ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የኦሮሞ የቀድሞ ኦህዴድ ባለስልጣናት በጅማ ከተማ ላይ በሚስጥር ያደረጉት ስብሰባና ሲዶልቱ የነበሩት ሴራ አፈትልኮ ወጣ። በጅማው የኦህዴድ ባለስልጣናት መድረክ ላይ በቀረበው ግምገማ አማራ ክልልን በተመለከተ የጎንደርና የጎጃም ልሂቃንን በመከፋፈል አብረው ፖለቲካ መስራት አይደለም አብረው እንዳይቆሙ በማድረግ ጽንፈኞችን አዳክመናል የሚል ነው። አዲስ አበባን በተመለከተ የሚኒሊክ ዘበኞች በኮሪደር ልማት በሚል ጠርገን በማስወጣት ፊንፊኔን ከአቧራ በማጽዳት የኦሮሞ ባለቤትነትን አረጋግጠናል የሚል ግምገማ ቀርቧል። የሰነዱን ሙሉ ይዘት በዛሬው ዕለት በትንታኔ እንመለከተዋለን። እስክንድር ነጋ ከአርበኛ ዘመነ ካሴ ጋር ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ አለም። ለመገናኘት፣ ለመወያየት፣ ለመሸማገል 100% ፈቃደኛ ነኝ ብሏል። እስክንድር ነጋ በቀን ለ24 ሰዓታት በሳምንት ለ7 ቀን ፈቃደኛ ነኝ ከዘመነ ካሴ ጋር ለመደራደር ብሏል። ትንታኔን ይዘናል። ከእስር ከተፈታ በኋላ ለመጀመሪያ ጊዜ አቶ ታዬ ደንደአ ነገ በሚጀምረው የጨፌ ኦሮሚያ ስብሰባ ላይ መሳተፉ በእነ አቶ ሽመልስ አብዲሳ ላይ ስጋት ጭሯል አልተባለም። አቶ ታዬ በምክር ቤቱ ስብሰባ ላይ እንዳይሳተፉ የተለያዩ አደናቃፊ ጥረቶች እየተደረጉ መሆኑ ሲነገር፣ ይህንን ጥሰው አቶ ታዬ በምክር ቤቱ ስብሰባ ላይ የሚገኙ ከሆነ በስብሰባ ላይ ድምፅ ለመንፈቅ እቅድ መያዙን እየወጡ ያሉ መረጃዎች አረጋግጠዋል። በትንታኔ የሚቀርብ ይሆናል። የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ ልዩ የጸጥታ ዘመቻ መጀመሩን ማስታወቁን ተከትሎ ታጣቂ ቡድኑ ከወንጀል ድርጊቶች ጋር ግንኙነት እንደሌለው ተናገረም። የኬንያ ሉዓላዊነትና ግዛታዊ አንድነት ሙሉ በሙሉ እንደሚያስከብር የገለጸው የኦሮሞ ነጻነት ግንባር ነው። ወደ እናንተ የሚቀርብ ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና አስደመጥናችሁንና ሌሎችንም አክለን ወደ እናንተ የምናቀርብ ይሆናል። መልካም ቆይታ። የኦሮሞ የቀድሞ ኦህዴድ ባለስልጣናት በጅማ ከተማ ላይ በሚስጥር ያደረጉት ስብሰባና ሲዶልቱ የነበሩት ሴራ ሰነድ አፈትልኮ ወጣ። በጅማው የኦህዴድ ባለስልጣናት መድረክ ላይ በቀረበው ግምገማ አማራ ክልልን በተመለከተ የጎንደርና የጎጃም ልሂቃንን በመከፋፈል አብረው ፖለቲካ መስራት አይደለም አብረው እንዳይቆሙ በማድረግ ጽንፈኞችን አዳክመናል የሚል ነው። አዲስ አበባን በተመለከተ የሚኒሊክን ዘበኞች በኮሪደር ልማት በሚል ጠርገን በማስወጣት ፊንፊኔን ከአቧራ በማጽዳት የኦሮሞ ባለቤትነትን አረጋግጠናል የሚል ግምገማም ቀርቧል። 12 ሰዎችን ያሳተፈውና በጥብቅ ሚስጥር የተደረገው ስብሰባ በጠቅላይ ሚኒስትር አብይ አህመድ የተመራ ሲሆን ስብሰባው ከብልጽግና መዋቅር ውጭ ሆኖ የኦሮሞ ባለስልጣናትን ብቻ ያካተተ ነው።
በእርግጥ እንዲሁ ዝም ብሎ የልማት ስራ የሚባለውን የመጎብኘት የተለመደ ስራ ነው ወይ የሚለውን በተከታታይ እንግዲህ ሁኔታውን የተከታተሉ የመረጃ ምንጮች የባለስልጣናት ስብሰባ በዝግ መከናወኑን መድረስ ተችሏል።
የዚህ ግምገማ መድረክ ተሳታፊዎች በጅማ ከተማ ካደረጉት ውይይት አስቀድሞ በጅማ ከተማ የተደረገውን የኮሪደር ልማት ሲጎበኙ ታይተዋል። በጉብኝቱ ላይ አንድም የሌላ ብሔር ተወላጅ አለመካተታቸው ሁኔታዋን በወቅቱ ጥያቄ አስነስተው ሲሆን አሁን ላይ ይህንን ጥርጣሬ የሚያረጋግጡ መረጃዎች እየወጡ ነው። የጦር ኃይሎች አዛዥ ፊልድ ማርሻል ብርሃኑ ጁላን ጨምሮ በምክክሩ ላይ አሁን በስልጣን ላይ የሚገኙ ኃላፊዎችና የቀድሞ ባለስልጣናት ተሳትፈዋል። በሚስጥራዊ የጅማ ስብሰባ ላይ በአጠቃላይ 12 ሰዎች የተሳተፉ ሲሆን ጠቅላይ ሚኒስትር አብይ አህመድ፣ አቶ ኩማ ደመቅሳ፣ አቶ ጁነዲን ሳዶ፣ ሙክታር ከድር፣ አቶ አባዱላ ገመዳም፣ አቶ ሽመልስ አብዲሳ፣ ወይዘሮ አዳነች አቤቤ፣ ወይዘሮ ጫልቱ ሳኒ፣ ዶክተር ግርማ አመንቴ፣ ዶክተር ሙላቱ ተሾመ፣ ዶክተር ወርቅነህ ገበየሁ፣ ፊልድ ማርሻል ብርሃኑ ጁላ እንዲሁም አምባሳደር ባጫ ደበሌ ናቸው። በሁለት ዋና ዋና ጉዳዮች ላይ አተኩረው የመከሩ ሲሆን አንደኛ እስካሁን ምን ተሰራ፣ በቀጣይስ ምን መሰራት አለበት በሚል ግምገማ ማድረጋቸውንና ዋና ትኩረት እንደሆነም ተነግሯል። በግምገማው የኦሮሞ ሕዝብ ለዘመናት ሲታገልበት የነበረውን ጥያቄ ከመመለስ አኳያ በርካታ ጥያቄዎችን መመለስ ችለናል የሚልም ቀርበበታል። አማራ ክልልን በተመለከተ የጎንደርና የጎጃም ልሂቃንን በመከፋፈል አብረው ፖለቲካ መስራት አይደለም አብረው እንዳይቆሙ በማድረግ ጽንፈኞችን አዳክመናል ይላል ግምገማው።
አማራ ክልል አመራር እርስ በርሱ የማይግባባና የማይተማመን አድርገነዋል። ጽንፈኛው የጀመረው የትጥቅ ትግልም ከጊዜ ለጊዜው ህዝብ ያወክ ካልሆነ በስተቀር የትም የሚደርስ አይደለም። በሰራነው አመርቂ የፕሮፓጋንዳና የህግ ማስከበር ስራ ጽንፈኛው ከህዝብ እየተነጠለ ስለሆነ፣ የሎጂስቲክስ ምንጩ እየደረቀ ስለሆነ እርስ በርሱ እንዲዋጋ እያደረግነው ነው ይላል።
ቤንሻንጉል ክልልን በተመለከተ ከፍተኛ ቁጥር ያለው የኦሮሞ ተወላጆችን በክልሉ በማስፈር የዲሞግራፊ ለውጥ ማድረጋችን በቀጣይ ወደ ኦሮሚያ ለማካለል ለሚያደርገው ስራ ትልቅ መሰረት መጣሉን ያትታል መረጃው። አዲስ አበባን በተመለከተ የሚኒሊክን ዘበኞች በኮሪደር ልማት በሚል ጠራርገን በማስወጣት ፊንፊኔን ከአቧራ በማጽዳት የኦሮሞ ባለቤትነትን አረጋግጠናል የሚል ግምገማ ቀርቧል። ባለሀብቶችን በተመለከተ በታሪክ አጋጣሚ በነፍጠኛ ተይዞ የነበረውን ኢኮኖሚ በልዩ ልዩ ሁኔታዎች ከእነሱ ላይ በመቀማት የኦሮሞ አዳዲስ ባለሀብቶችን በመፍጠር ኢኮኖሚው ላይ አመርቂ ስራዎችን ሰርተናል ብሏል። ይኸው ግምገማ ዲያስፖራዎችን በተመለከተ የማይተማመንና የተከፋፈለ እንዲሆን በተናጠል ሰርተናል፣ በዚህም ስኬታማ መሆን ችለናል ብሏል። የዶናልድ ትራምፕ ወደ ስልጣን መምጣትን ለብልጽግና ትልቅ እድል መሆኑንም ገምግመዋል። ሌላው በጋምቤላና በቤንሻንጉል በኩል ወሳኝ የሆኑ ቦታዎችን ወደ ኦሮሚያ በማካተት ከደቡብ ሱዳን ጋር በቀጥታ መዋሰን መቻላቸውንም ይገልጻሉ። አፈትልኮ ስለወጣው ሰነድ ከመንግስት በኩል እስካሁን የተባለ ነገር የለም። እስክንድር ነጋ ከአርበኛ ዘመነ ካሴ ጋር ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ አለም። ለመገናኘት፣ ለመወያየት፣ ለመሸማገል 100% ፈቃደኛ ነኝ ብሏል እስክንድር ነጋ።
ለመገናኘት፣ ለመወያየት፣ ለመሸምገል ፈቃደኛ ነኝ፣ 100% ማለት ነው። 24/7 ይሉታል አይደለም ፈረንጆች። በቀን 24 ሰዓት በሳምንት 7 ቀን ፈቃደኛ ነኝ። ምንም ማስቀምጠው ቅድመ ሁኔታ የለም።
በቀን ለ24 ሰዓታት በሳምንት ለ7 ቀን ፈቃደኛ ነኝ ከዘመነ ካሴ ጋር ለመደራደር ብሏል። ምንም የማስቀምጠው ቅድመ ሁኔታ የለም። ቂም የሚባል ነገር እጠየፋለሁ። በጣም በርካታ ታጋዮችን ከጎን ያሉ ሰዎችን አጥቻለሁ። ከእነሱ መስዋዕትነት አኳያ በእኔ የደረሰብኝ ነገር በጣም ትንሽ ነው ሲል አሁን ይቅር ለመባባል ወስኛለሁ ብሏል እስክንድር ነጋ። በአዲስ ጉልበት በአዲስ ወኔ ይህንን ትግል ወደፊት ለማስኬድ ለአማራም ሕዝብ ለኢትዮጵያም ሕዝብ ድምፅ ሆኖ ለመገኘት እኔ በጣም ፈቃደኛ ነኝ ብሏል። በፈጣሪ ስም ከልቤ ይቅር ለማለት ዝግጁ ነኝ ያለው እስክንድር ነጋም ለዚህም ከአርበኛ ዘመነ ካሴ ተመጣጣኝ ምላሽ እንደሚፈልግ ተናግሯል። እስክንድር ነጋ ለእርቅና ሽምግልና ዝግጁ መሆኑን ቢናገርም ከአርበኛ ዘመነ ካሴ በኩል ግን ስለ ጉዳዩ እስካሁን ምንም የተባለ ነገር የለም። ከእስር ከተፈታ በኋላ ለመጀመሪያ ጊዜ አቶ ታዬ ደንደአ ነገ በሚጀምረው የጨፌ ኦሮሚያ ስብሰባ ላይ መሳተፉ በእነ አቶ ሽመልስ አብዲሳ በኩል ስጋትን ጭሯል ተባለም። አቶ ታዬ በምክር ቤቱ ስብሰባ ላይ እንዳይሳተፉ የተለያዩ አደናቃፊ ጥረቶች እየተደረጉ መሆኑ ሲነገር፣ ይህንን ጥሰው አቶ ታዬ በምክር ቤቱ ስብሰባ ላይ የሚገኙ ከሆነ በስብሰባ ላይ ድምፅ ለመንፈግ እቅድ መያዙን እየወጡ ያሉ መረጃዎች አረጋግጧል። ያለ መከሰስ መብቱ ተነስቶ በእስር ላይ የቆየውና በዋስትና ከእስር የተፈታው የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ነገ በሚጀምረው የጨፌ ኦሮሚያ ስብሰባ ላይ እንደሚሳተፉ እየወጡ ያሉ መረጃዎች አረጋግጧል። በጨፌ ኦሮሚያ ምድብ 6 2011 መሰረት አንድ ያለመከሰስ መብቱ የተገፈፈበት የምክር ቤቱ አባል የመረጠው ሕዝብ ውክልናውን እስካላነሳበት ድረስ በምክር ቤቱ የመካፈል መብት እንዳለው ይደነግጋል። ይህንንም ተከትሎ የቀረበበትን ክስ ከእስር ቤት ውጭ ሆኖ እየተከታተለ የሚገኘው የጨፌ ኦሮሚያ ምክር ቤት አባሉ አቶ ታዬ ደንደአ ነገ በሚጀምረው የጨፌ ኦሮሚያ ስብሰባ ላይ መሳተፉ ሙሉ በሙሉ መብት እንዳለው የጨፌ ኦሮሚያ መተዳደሪያ ደንብ በግልጽ አስቀምጧል። ከእስር ከተፈታ በኋላ መንግስት ላይ የሰላ ትችት እየሰነዘረ የሚገኘው አቶ ታዬ ደንደአ በነገው ዕለት የሚያነሳቸው ጥያቄዎች አነጋጋሪና በጉጉት የሚጠበቁ ሊሆኑ እንደሚችሉ ከወዲሁ እየተጠበቀ ነው። ጠቅላይ ሚኒስትር አብይ አህመድና የቀድሞ የሊቢያ መሪ ሙአመር ጋዳፊን በማመሳሰል ከሰሞኑ በመንግስት ላይ የሰነዘረው ትችት አነጋጋሪ ነበር። ቀልድና እውነት በሚል ባሰፈረው ጽሑፍ በአንድ ወቅት ላይ የሊቢያዋ ትሪፖሊ እጅግ ውብ ከተማ ነበረች። ኮሎኔል ጋዳፊ ጭብጨባ የበዛላቸው ስልጣን ወዳድ ነበሩ። ነገር ግን ያ የትሪፖሊ ውበትና የኮሎኔሉ አጀብ የሉም። መሰረታዊ ጉዳይ አስተማማኝና ዘላቂ ሰላም እንጂ ብልጭልጭ የመንገድ ላይ መብራት አለመሆኑ ይህ ታሪክ ያሳያል። ለቀጣዩ ትውልድ መስራትም የራስን ውሸት አምኖ በከንቱ መፎከር ሳይሆን እንደ ስምቦ ብርሃኑ ያሉ ሕጻናት ተምረው በነጻነት የሚያድጉበትን ሰላማዊ ሀገር መፍጠር እንደሆነ ልብ ያለው ልብ ይሏል በሚል መንግስት ላይ ክፉኛ ትችት ሰንዝሮ ነበር። የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ ልዩ የጸጥታ ዘመቻ መጀመሩን ማስታወቁን ተከትለው ታጣቂ ቡድኑ ከወንጀል ድርጊቶች ጋር ግንኙነት እንደሌለው በመግለጽ የኬንያን ሉዓላዊነትና ግዛታዊ አንድነት ሙሉ በሙሉ እንደሚያከብር ገለጸም። የኦሮሞ ነጻነት ሰራዊት ዛሬ ባወጣው መግለጫ ከ95% በላይ የሚሆኑት የደቡብ እዝ ኃይላችን በኦሮሚያ ክልል ውስጥ በስፋት እንቅስቃሴ ያደርጋል ሲል ገልጸው የተቀረው 5% በድንበር አቅራቢያ እንደሚገኝ ጠቁሟል። ቡድኑ በመግለጫው ለቦረናና ለሌሎች ወንድማማች የኬንያ ማህበረሰቦች ደህንነትና ጸጥታ ያለውን ቁርጠኝነት ገልጿል።
ቡድኑ ይህን የገለጸው የኬንያ ብሔራዊ ፖሊስ አገልግሎት ትላንት ባወጣው መግለጫ በማርሳቤትና አሲዮሊ ግዛቶች የኦሮሞ ነጻነት ሰራዊት የሚጠቀምባቸውን መደበቂያዎች ለቆ እንዲወጣ ለማድረግ ልዩ የጸጥታ ዘመቻ መጀመሩን ማስታወቁን ተከትሎ ነው። የኬንያ ፖሊስ በከፍተኛ ደረጃ የሚያካሂደው ዘመቻ ለኬንያ ብሔራዊ ደህንነት ከፍተኛ ስጋት የሚጥሉ ህገወጥ ስራዎችን የሚያከናውኑ ወንጀለኞች ላይ ያነጣጠረ ነው ብሏል። በታጣቂ የሚፈጸመው የወንጀል ድርጊት የጦር መሳሪያ፣ የአደንዛዥ ዕጥና የሰዎች ዝውውር፣ ህገወጥ የማዕድን ማውጫ፣ የጎሳ ግጭቶችን ማነሳሳትና በተለይም በሶሎሎ፣ ሞያሌ፣ ሰሜን ሆሮና ሜርቲ ንዑስ ግዛቶች ውስጥ የቤዛ ክፍያ መጠየቅ የሚደረጉ እገታዎችን ያካትታል ሲልም ገልጿል። የኦሮሞ ነጻነት ሰራዊት በመግለጫው በክልል ውስጥ ህገወጥ የሰዎች ዝውውርና በህገወጥ ንግድን ያካተተ ድንበር ዘለል የወንጀል መረቦች መኖሩን ገልጾም የኢትዮጵያ መንግስት ጦርና የመረጃ አገልግሎት ከፍተኛ ባለስልጣናት እነዚህን ተግባራት በማመቻቸት ተግባር ከሷል። የኦነግ አባል በድርጊቱ ተባባሪ ሆኖ ከተገኘ ግን ቡድኑ እርምጃ እንደሚወስድ አስታውቋል። ቡድኑ አክሎም በድንበር ላይ የሚፈጸሙ የወንጀል ድርጊቶችን ለመቅረፍ ከኬንያ ባለስልጣናት ጋር ለመተባበር ፈቃደኛ መሆኑን ገልጿል። በተጨማሪም የኬንያ ባለስልጣናት በኢትዮጵያ ባለስልጣናት እንዳይታለሉ አስጠንቅቋል። ቡድኑ ባለስልጣናቱ በኢትዮጵያ አገዛዝ ውስጥ ያሉ ትክክለኛ ወንጀለኞችን ከተጠያቂነት ለማሸሽ የተቀነባበረ ትርክት እየፈጠሩ ነው ሲል ወቅሷል። ኬንያ ያለ ክልላዊ መረጋጋት የተመጣጠነና ገንቢ ተሳትፎን እንድትቀጥልም አሳስቧል። ባሳለፍነው ዓመት ነሐሴ ወር የኦሮሞ ነጻነት ሰራዊት በኬንያና ድንበር አካባቢ ዜጎችን የማገት፣ ንብረት የመዝረፍ፣ የማውደምና ህገወጥ ማዕድን ማውጣትና ማዘዋወር ተግባራት እየፈጸመ መሆኑንና ከሶማሊያ አልሸባብ ጋር ቀጥተኛ ግንኙነት እንዳለው የኢትዮጵያና የኬንያ መረጃ ተቋማት ማስታወቃቸው ይታወሳል። ተቋማቱ በወቅቱ ባደረጉት ውይይታቸው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በኢትዮጵያና በኬንያ ድንበርና በኬንያ ውስጥ ዜጎችን የማገት፣ ንብረት የመዝረፍ፣ የማውደምና እንዲሁም የሰዎችን እንቅስቃሴ የማስተጓገል ስራዎችን እየሰራ መሆኑን ገልጸዋል። በተጨማሪም ቡድኑ የኮንትሮባንድ ንግድ፣ ህገወጥ የጦር መሳሪያ ዝውውር፣ ህገወጥ የማዕድን ማውጣትና ማዘዋወር ስራዎች ላይ መሰማራቱንና ይህንንም ለማስቆም የኢትዮጵያና የኬንያ መረጃ ተቋማት አፋጣኝ እርምጃ ለመውሰድ አቅጣጫ ማስቀመጣቸው ተጠቁሟል። ሁለቱ የሽብር ቡድኖች በአካባቢውና በቀጠና የደቀኑትን የሽብር ስጋት በጋራ ለመከላከልና ለመቀልበስ ይረዳ ዘንድ የተቀናጀ ኦፕሬሽን አጠናክረው ለመቀጠል መወሰናቸውን የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት አመላክቷል። የትራምፕ አስተዳደር የአሜሪካ የልማት ተራድኦ ድርጅት ዩኤስኤድን ለመዝጋት ማቀዱ በተለይ እንደ ኢትዮጵያ ላለ ደሃ ሀገር የመርዶ ያህል የሚከብድ ዜና ነው ተባለም። ፕሬዚዳንት ዶናልድ ትራምፕ በሰሞነ ሲመታቸው ዩኤስአይድን ለ90 ቀናት ማገዳቸው ብቻ ጥቂት የማይባሉ በኢትዮጵያ የሚገኙ ፕሮጀክቶች፣ ኮንትራቶች፣ የተለያዩ ስራዎች ባሉበት ቀጥ እንዲሉ አድርጓል። ይህ ክስተት ስራውን የሚያከናውኑ ባለሙያዎችንም ጭምር ከስራ ውጭ የሚያደርግ ነው። እርግጥ የዩኤስአይድ እርዳታ ሲቆም ይህ የመጀመሪያው አይደለም። በ June 2023 ዩኤስኤድ በኢትዮጵያ የሚሰጠው እርዳታ ላልተገባ ተግባር ውሏል በሚል እርዳታው ተቋርጦ ከቆየ በኋላ በህዳር 2023 መነሳቱ አይዘነጋም። እንደ አውሮፓውያን አቆጣጠር በ2023 እና በ2004 የአሜሪካ ዓለም አቀፍ ልማት ኤጀንሲ ዩኤስኤድ ለኢትዮጵያ ሰብአዊና ልማት ስራዎች ከፍተኛ አስተዋጽኦ አድርጓል። በ2023 እርዳታ የሚያስፈልጋቸው ከ20 ሚሊዮን በላይ ኢትዮጵያውያን የሚውል ወደ 474 ሚሊዮን ዶላር የሚጠጋ የምግብ እርዳታ ሰጥቷል። እንደ አውሮፓውያን አቆጣጠር በመጋቢት 2004 ዩኤስኤድ የምግብ ዋስትና፣ ጤናንና ሌሎች ወሳኝ ተግባራትን ለመደገፍ ከ80 ሚሊዮን ዶላር በላይ ተጨማሪ የሰብአዊ እርዳታ አድርጓል። ይህም ቢያንስ 4.5 ሚሊዮን ኢትዮጵያውያን መድረስ የሚያስችል ነው ተብሏል። በተጨማሪም በግንቦት 2004 የአሜሪካ መንግስት በግጭት፣ በጸጥታ ማጣትና በአየር ንብረት ለውጥ የሚነሱ አስቸኳይ ፍላጎቶችን ለመፍታት ወደ 154 ሚሊዮን ዶላር የሚጠጋ ተጨማሪ የሰብአዊ እርዳታ ለኢትዮጵያ ለመስጠት ቃል ገብቶ ነበር። የዩኤስኤድ ድጋፍ የሚያተኩረው በተለያዩ ዘርፎች ማለትም በምግብ ዋስትና፣ በጤና፣ በትምህርት፣ በንጹህ መጠጥ ውሃ አቅርቦት፣ በሳኒቴሽን አገልግሎት፣ በዕለት እርዳታ ላይ ነው። የኢትዮጵያ መንግስት ይህን ድንገቴ ክፍተት ለመሙላት መስራት ያለበት ጊዜ አሁን እንደሆነ በርካቶች ይስማሙበታል። በጉጂ ዞን ማዕድን በማውጣት ስራ ላይ እያሉ ህይወታቸው ያለፈ የስምንት ሰዎች አስክሬን ሙሉ በሙሉ ተገኝቶ ቤተሰቦቻቸው እስኪገኙ በመንግስት እጅ እንደሚገኝ የጉጂ ዞን ኮሚኒኬሽን ጽህፈት ቤት ገለጸ። በዞኑ ሰባ ቦሩ ወረዳ ቃቲቻ ቀበሌ በትናንትናው ዕለት በባህላዊ መንገድ ማዕድን በማውጣት ላይ የነበሩ ስምንት ሰዎች በአፈር መደርመስ አደጋ ህይወታቸው አልፏል። የዞኑ ኮሚኒኬሽን ጽህፈት ቤት ኃላፊ አሸናፊ ዳንኮ አደጋው በትናንትናው ዕለት 9 ሰዓት አካባቢ መከሰቱን የገለጹ ሲሆን አሁን ላይ ወዳጅ ቤተሰብ ተፈልጎ እስኪገኝ ድረስ አስክሬናቸው በመንግስት እጅ ላይ ይገኛል ሲሉም ገልጿል። የአደጋው በባህላዊ መንገድ በተከለከለ ስፍራ ማዕድን ማውጣት ላይ የተሰማሩ ሰዎች ላይ አፈር በመደርመሱ የደረሰ መሆኑንም ጠቁሟል። በአካባቢው በርካታ በባህላዊ መንገድ ማዕድን ማውጣት ስራ ላይ የተሰማሩ ግለሰቦች አልፎ አልፎ በሚከሰት አደጋ ሕይወታቸውን እንደሚያጡም ኃላፊው ጨምሮ አስታውቋል። ከ8 ሰዎች ሕይወት ማለፍ ውጪ ሌላ አደጋ የደረሰበት ግለሰብም ሆነ ንብረት እንዲሁም በአደጋው ከቀያቸው የተፈናቀሉ ነዋሪዎች አለመኖራቸውን ተናግረዋል። ማዕድን በባህላዊ መንገድ ከማውጣት ይልቅ ዘመን አፈራሽ ቴክኖሎጂን መጠቀም መፍትሄ መሆኑንም ተናግረው በህገወጥና ባህላዊ በሆነ እንዲሁም በተከለከለ ስፍራ ማዕድን ከማውጣት ማህበረሰቡ እንዲቆጠብም የዞኑ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አሸናፊ ዳንቆ አሳስበዋል። ከትግራይ ጦርነት ጀምሮ 15 ሰራተኞቹ እንደተገደሉበት የኢትዮጵያ ቀይ መስቀል ማህበር ገለጸ። ማህበሩ የተለያዩ አካላት ባደረሱት ጥቃት ግጭት ባለባቸው ክልሎች ከ100 በላይ አምቡላንሶችም ወድመውብኛል ብሏል። ማህበሩ በሰራተኞቹ ላይ የሚደርሰው ግድያና እገታ መባባስ መሰረታዊ ድጋፎችን ለማሰራጨት ፈተና እንደሆነበትም ገልጿል። ማህበሩ ግጭት ባለባቸው የሀገሪቱ ክፍሎች ተዘዋውሮ የህይወት አድን ስራዎችን ለመስራት በከፍተኛ ሁኔታ እየተቸገረ እንደሚገኝም ተናግሯል። ማህበሩ ባለፉት 4ና 5 ዓመታት በትግራይ፣ አማራና ኦሮሚያ ክልሎች መድኃኒቶችን ጨምሮ የተለያዩ ድጋፎችን ለማድረግ በሚንቀሳቀስበት ወቅት በታጠቁ አካላት በተደጋጋሚ የጥቃት ኢላማ ተደርጌያለሁ ብሏል። በትግራይ ጦርነት ጊዜ ከ100 በላይ አምቡላንሶች መውደማቸውን ወይም መቃጠላቸውን እንዲሁም በክልሉ የሚገኙ የማህበሩ ጽሕፈት ቤቶች ከጥቅም ውጪ መሆናቸውንና የመድኃኒት መደብሮች ላይ ዝርፊያ ማጋጠሙን የማህበሩ የሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ አቶ መስፍን ደረጀ ተናግሯል። በሹፌሮች፣ በማህበሩ ሰራተኞችና በበጎ ፈቃደኞች ላይ ከሚደርሱ ጥቃት ባለፈ የማህበሩ አምቡላንሶች በታጣቂዎች መወሰዳቸውን፣ በጥይት መመታታቸውንና መቃጠላቸውን ነው ኃላፊ የተናገሩት። በዚህ ዓመት በአማራ ክልል እየተካሄደ በሚገኘው ግጭት እስካሁን ከ4 በላይ አምቡላንሶች ከጥቅም ውጭ መሆናቸውን ተናግሯል። ኃላፊ ብዙ ጊዜ ዓለም አቀፋዊ ምልከታችንን በመመልከት ገለልተኛ መሆናችንን የተረዱ አካላት ይተባበሩናል። በአንዳንድ ቦታዎች ላይ ደግሞ ዝርፊያ፣ እገታና ግድያን እያስተናገድን እንገኛለን። ይህ ለስራችን በከፍተኛ ሁኔታ ተግዳሮት ሆኗል ብሏል። በትግራይ የነበረው ጦርነት የፌዴራል መንግስትና ህወሓት በፕሪቶሪያ ባደረጉት የዘላቂ ተኩስ አቁም ስምምነት ከቆመ ከጥቂት ወራት በኋላ በአማራ ክልል አዲስ ግጭት መቀስቀሱ ይታወሳል። በክልሉ መንግስትና በፋኖ ኃይሎች እየተካሄደ በሚገኘው ውጊያ በአንዳንድ ቦታዎች ላይ ደርሰው ድጋፍ ለማድረግ ወደ ግጭት ቀጠናዎች መሻገር አዳጋች መሆኑን አቶ መስፍን ይናገራሉ። በቅርቡ በሰሜን ወሎ ዞን ላስታ አካባቢ ከፍተኛ ድጋፍ ለሚያስፈልጋቸው የማህበረሰብ ክፍሎች እርዳታ ለማድረስ ማህበራችን ተንቀሳቅሶ ነበር። ነገር ግን ዋናው ችግር ያለበት ቦታ መድረስ ባለመቻላችን ተሽከርካሪዎቻችን በርካታ ጊዜያትን መንገድ ላይ ቆይተው የወሰድናቸውን ድጋፎች ሌላ ቦታ አራግፈን ለመመለስ ተገደናል ሲሉ አብራርተዋል። ችግሩ ከቦታ ቦታ ቢለያይም ከአማራ ክልል ባለፈ በኦሮሚያና በአንዳንድ የደቡብ የአገሪቱ ክፍል እንደሚስተዋልም ተናግሯል። የዓለም አቀፉ የቀይ መስቀልና የቀይ ጨረቃ ማህበር በዓለም አቀፍ ደረጃ ምንም አይነት ፖለቲካዊ ውግንና የሌላቸው በግጭት ውስጥ የሚገኙ ሰዎችን ሕይወት ለማዳን ብቻ የሚንቀሳቀሱ ተቋሞች ናቸው የሚሉት አቶ መስፍን ባለፉት ዓመታት ይህ ተዘንግቶ ያጋጠሙን ፈተናዎች በርካታ ናቸው ይላሉ። እስካሁን ድረስ 15 የሚደርሱ የተቋሙ ሰራተኞች በተለያዩ አካላት የተገደሉ ሲሆን አሁንም ድረስ በእገታ ላይ የሚገኙና የት እንዳሉ የማይታወቁ ሰራተኞች እንዳሉ አቶ መስፍን ተናግሯል። አሁንም በጥይት ተመተው ሆስፒታል ሕክምና እየተከታተሉ የሚገኙ የአምቡላንስ ሹፌሮች፣ የበጎ ፈቃድ ሰራተኞች አሉ። በተጨማሪም በኦሮሚያ ክልል አርሲ አካባቢ ታፍነው የተወሰዱ ሁለት የማህበሩ ሰራተኞች እስካሁን ድረስ የት እንዳሉ የት እንደደረሱ አይታወቅም ብሏል። ታጋቾቹ እስከ ቅርብ ጊዜ ድረስ ከቤተሰቦቻቸው ጋር በስልክ ሲገናኙ የቆዩ ቢሆንም አሁን ላይ ግንኙነት በመቋረጡ ቤተሰቦቻቸው በስጋትና በጭንቀት ውስጥ እንደሚገኙ ኃላፊው አክሎ ገልጿል። የትኞቹም ሰብአዊ አገልግሎት የሚሰጡ ተቋማት፣ በጎ ፈቃደኞች፣ ህጻናትና ሴቶች፣ ጤና ተቋማትና ትምህርት ቤቶች የጥቃት ሰለባ መሆን የለባቸውም። ይህ አይነት ድርጊት ዓለም አቀፍ ሕግን የሚጻረር ነው ሲሉ ኃላፊው አሳስበዋል። በተጨማሪም ባለፉት 4ና 5 ዓመታት እንደ ሀገር ያስተናገድናቸው የተለያዩ ግጭቶችና የሰላም መደፍረሶችን ተከትሎ ምግብ፣ መጠለያ፣ ሕክምናና ሌሎች ድጋፎችን የሚፈልጉ ሰዎች ቁጥር ከፍተኛ ነበር። ሆኖም በተደጋጋሚ ያስተናገድናቸው ጥቃቶችን ተከትሎ ማህበሩ በደህንነት ስጋት ምክንያት የአቅሙን ያህል ተንቀሳቅሶ መስራት ፈታኝ ሆኖበት ቆይቷል ነው የተባለው። ትግራይ ክልልን በተመለከተ በጦርነቱ የወደሙ ጽሕፈት ቤቶቹና የመድኃኒት መደብሮቹ ድጋሚ እንዲደራጁ እንዲሁም የወደሙ አምቡላንሶቹ እንዲተኩ ማህበሩ ሰላም ከተመለሰ በኋላ ጥረት እያደረግኩ ነው ብሏል።
ነገር ግን ከውድመት ደረጃው ከፍተኛነት አንጻር አሁንም የአጋር አካላትን ድጋፍ የሚጠይቅ መሆኑን ነው የተገለጸው። በአሁኑ ወቅት መጠነኛ መሻሻሎች ቢኖሩም ሰራተኞች በደህንነት ስጋት ምክንያት ግጭት ወዳለባቸው አካባቢዎች ለመንቀሳቀስ ከፍተኛ ፍርሃትና በጭንቀት እንደሚያምሩ ተናግረዋል። አሁንም በማህበሩ ዓላማና አገልግሎት ዙሪያ የተሳሳተ አመለካከት ያላቸው ታጣቂዎችና የትኛውም አካል ተቋሙ ሰብአዊ ድጋፍ ከማድረግ የዘለለም የብሔር፣ የፖለቲካ፣ የሃይማኖት ውግንና የሌለው መሆኑን ተረድተው ጥቃት ከማድረስ እንዲቆጠቡ፣ የተወሰዱ አምቡላንሶችም እንዲመለሱም የማህበሩ የሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ አቶ መስፍን ደረጀ ተማጽነዋል። ከገዢው ፓርቲ ጋር ውይይት የምናደርግበት ነጻ የሀሳብ መድረክ ሊዘጋጅ ይገባል ሲሉ የነጻነትና የእኩልነት ፓርቲ እንዲሁም የአንድነት ኢትዮጵያ ዲሞክራሲያዊ ፓርቲ ጠየቁም። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከጥር 23 እስከ 25 ቀን 2017 ዓ.ም ድረስ ማካሄዱ የሚታወቅ ሲሆን፣ በጉባኤ መክፈቻ ላይ ንግግር ያደረጉት የፓርቲው ፕሬዝዳንት ዶክተር አብይ አህመድ የኢትዮጵያ የፓርቲና የፖለቲካ ስርዓት ወቀሳ የበዛበት ነበር ብሏል። አክለውም ከሳሽ አማራሪ እንጂ አዲስ ሀሳብ ይዞ የመጣ ፓርቲ የለም በማለት የሀሳብ የለሽ ፖለቲከኞች፣ ሀሳብ የለሽ ፓርቲዎች ለአጭር ጊዜ ድል እንጂ አክለውም ከሳሽ አማራሪ እንጂ አዲስ ሀሳብ ይዞ የመጣ ፓርቲ የለም በማለት ሀሳብ የለሽ ፖለቲከኞች፣ ሀሳብ የለሽ ፓርቲዎች ለአጭር ጊዜ ድል የረጅም ጊዜ መከራን ይዘው ይመጣሉ ሲሉ ወቀሳ አዘል መልእክታቸውን አስተላልፈው ነበር። የነጻነትና እኩልነት ፓርቲ አመራርና አደረጃጀት ዘርፍ ኃላፊ ሙባረክ ረሺድ በአጠቃላይ ፓርቲዎች ሀሳብ የለሽ ናቸው ብሎ መፈረጅ ተገቢ አይደለም ሲሉ ወቀሳ አቅርቧል። አክለውም ብሽሽቅ የሌለበት ነጻ ሀሳብ የሚንሸራሸርበት መድረክ ከገዢው ፓርቲ ጋር ሊዘጋጅልን ይገባል ያሉ ሲሆን፣ ክሶች በዝተዋል ከሚሉ ንግግሮች ባሻገር ይህን መሰል መድረክ በማዘጋጀት ሀሳባችንን መግለጽ እንችላለን ሲሉ ተናግረዋል። የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር ዘሪሁን ገብረ እግዚአብሔር በበኩላቸው ፓርቲዎች ሀሳብ የላቸውም ብሎ መደምደም ተገቢ አይደለም ሲሉ ገልጿል። አክለውም ስለ ፖሊሲያቸውና ሌሎችም ጉዳዮች ካሉ ተፎካካሪ ፓርቲዎች ጋር ግልጽ የሆነ ውይይት ማድረግ ያስፈልጋል ብሏል። ኢትዮጵያ የሁሉም ናት ያሉት ፖለቲከኛው ለሀገር የሚበጁ ጉዳዮችን በመናገራችን ከሳሾች መባል የለብንም ሲሉ ተናግረዋል። ቀድሞውንም የሀሳብ ተሰሚነት አለመኖርና የፖለቲካ ምህዳሩ መጥበብ ራሱ ሌላ ተግዳሮት መሆኑንም አንስቷል። ፓርቲው በራሱ ንግግር ለማድረግ ዝግጁ አይደለም ያሉት ፓርቲዎቹም በተለያዩ መድረኮች ላይ በተደረጉ ንግግሮች የተፎካካሪ የፖለቲካ ፓርቲዎች የሀሳብ ቅቡልነት የሌለው ነው ሲሉ ሀሳባቸውን ገልጸዋል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።